አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። እንግዲህ ዛሬም በተለያዩ ቪዲዮዎች ያው ሰሞኑን እንግዲህ እየመጣን ነው ማለት ነው። ዛሬም ደግሞ እንግዲህ በነ ጉዳይ ፈሪ በነ ውሸት ጥግ እንግዲህ ብቅ ብለናል ማለት ነው። በነ ውሸት አያልቅብሽ እንግዲህ ዛሬም ደግሞ በእነሱ መተናል ማለት ነው። እንዳያችሁት በቀደም ባልተቤቱ መታ ስትበጠረቅ ነበር። የቆሰለ የላትም፣ ምንም ነገር አልሆነችም ምናምን ምናምን እያለች እንግዲህ ያው ስትበጠረቅ ነበር እንዳያችኋት። ዛሬ ደግሞ ወንድም ተብዬው መጥቶ እንግዲህ ሲበጠረቅ ነበር። ኧረ ምን ጉድ ናቸው እነዚህ! እንደው በአላህ እንደው አላህን የማይፈሩ ይሄን ያክል ዱንያ ነው እንጂ አሄር አይደለ። ይሄን ያክል የነሱ መለፍለፍ ያም አለ የልጅቱ ደም እኮ ይፈርዳል። የልጅቱም ደም ነው ደግሞ እያጥነከነከ ቤትም እያዋለው ማለት ነው። ግን እነሱ በቃ በየቀኑ አዳዲስ አጀንዳ እየያዙ ይመጣሉ ማለት ነው። ግን ለምን እንዴ እነሱ ግቢ ውስጥ ማን ገደላት ተብሎ ይታሰባል? እነሱ ሲያስቡት ይሄ ቅንጭላታቸው አይሰራም። ለእነሱ ለህሌናቸው ምንድን ነው? አይገርምም? ስትሰሙት ደማችሁ ይፈላል። ባልሆነ ነገር ላይ ሰው መጥቶ እንደው እንደዚህ አይኑ ፍጥጥ አድርጎ አይኑን ምልግጥ አድርጎ ሲመጣ አያናድድም? ምን አል ከውሸት ጋር ቢሄዱ፣ ከውሸት ጋር ማን ነው ይቅርታ፣ ከውሸት ጋር ቢሄዱ አልኩኝ፣ ከእውነት ጋር ቢሄዱ ምን ችግር አለው እንዴ? የልጅቷ ደም እኮ እየጮኸ ነው። የልጅቷ ደም ይፈርዳል። ወንድም ተብዬው እንግዲህ ሰምታችሁት እንደሆነ እኔ ገና እንትን ሲል ነው የሰማሁት። በነገራችን ላይ ቪዲዮ ያልሰራሁት ስራ ላይ ሁኜ ነው እንጂ ማለት ነው። ገና እንትን ሲል ነው የሰማሁት። እና ምን አለ ወንድምየው፣ ወንድሜ ታላቅ ወንድሙ ማለት ነው። ወንድሜ ገዳይ አይደለም፣ አልደፈረምም፣ ገዳይ አይደለም እያለስ በደረቅ ነበር። እኔም ባለስልጣን አይደለሁም፣ እንደማንኛቸውም ሰው ተራ የቢሮ ሰራተኛ ነኝ እያለ ነው። ስለዚህ የኔ ወንድም ገዳይም አይደለም፣ አልደፈረምም፣ ከጎኑም ነኝ፣ ምንጊዜም ከጎኑ ነኝ፣ ከጎኑ መቆም አለብኝ እያለ ነው። ምን ስራው ወዶለት ነው እንዴ ከጎኑ የሚቆመው? ቆይ እነሱም ተበዳይ እነሱም ናቸው ተበዳይ። እነሱ አሁን የሚያወሩት ምን መሰላችሁ? እሷ በዳይ እነሱ ተበዳይ ሆነው ነው አሁን ምን ጊዜ ሚዲያ ላይ እየመጡ የሚወተውቱት። እነሱ ተበዳይ ናቸው። እችኛዋ ተበዳይ አይደለችም። ልጇን የተነጠቀችው ልጇን የበሉባት እነሱ። ምን አይነት አነጋገር ነው? ኧረ ፈሩ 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 ፈሩ። ቁም ነገር በጣም ነው የሚያስጠላው። አስጠላባችሁ። ለምንድን ነው ይሄንን ያክል? ይሄ እኮ ማለት ነው የልጅቷ ደም ፈርዶ እቤት እያልከሰከሰ እቤት እኮ አስቀምጦታል ማለት ነው። አስቀምጦት ነው ከቤት ውስጥ ነው የተያዘው። ምን ያደርጋሉ መሰላችሁ የነውሸት ጥግ አሁን እነሱ ማለት ነው በብልጠት ሊሄዱ ብዙ ነገር ጥረዋል፣ ብዙ ነገር ለፍተዋል፣ አልተሳካም። ምክንያቱም የልጅቷ ደም እየጮኸ እየፈረደ ነው እና ያለው እንደ አሁን እነሱ ምን አስመሰሉ መሰላችሁ? ምን አለ ወንድምየው አባባሉ፣ ወንድሜ ገዳይ ቢሆን ኑሮ አለ ቢያደርገው ኑሮ አንደኛ ገሎ እቤት አይቀመጥም፣ እቤት አይገኝም ነበረ። እንደገና ደግሞ ማረሚያ ቤት በሆነ ሰዓት ችግር ተፈጠረና ችግር ሲፈጠር የማረሚያ ቤቱ እስረኛ በሙሉ ተበተነ። በተበተነበት ሰዓት ደግሞ ሰተት ብሎ ነው ቤቱ የመጣው። ይሄን ስራ ቢያደርገው ኑሮ ቢደፍራትና ቢገድላት ኑሮ ሰተት ብሎ ወደ ቤቱ አይመጣም ነበር። ከእስር ቤት እንደመጣ አምልጦ እሱ ብቻ ሳይሆን የታራሚዎች ቤት ያሉት በሙሉ በሆነ አጋጣሚ ችግር ተፈጥሮ ሁሉም ተበትነው ነበር። ተበትነው ሳለ ቀጥታውኑ ወደ ቤት ነው የመጣው። ምክንያቱም ድርጊቱ ስላላደረገው። ድርጊቱን አድርጎት በነበር እዚህ አይመጣም ነበረ። በዛው የመጥፋት እድል ይኖረዋል፣ በዛው ይጠፋ ነበር። የመጥፋትም እድሉ ነበረው። ስላላደረገው ግን ቀጥታ የት ነው? እቤቱ ነው የመጣው። እቤቱ መጥቶም የማረሚያ ቤት መልሰው ሲረጋጋም ወደ ማረሚያ ቤት ቶሎ አልሄድም፣ አልወሰዱትም ነበር። ወር ከ3 ቀን ነው ምናምን ቤቱ ነው ቁጭ አለው አለ። ስባችሁታል። ስለዚህ ባያደርገው ነው አላደረገም። ፍጥጥ ረፈሩ በዛ ብትሉ በዚህ ብትሉ እናንተ ለህሌናችሁ እናንተ ግቢ ውስጥ መቶ ማን ገደላት? አሁን እነሱ የእነሱ በቃ አለ አይደል? እነሱ ተበዳይ ሆነው በሚዲያ ሁሉ ነገር የእነሱ እንዲሰማላቸው ይፈልጋሉ። አይናቸውን ፍጥጥ አድርገው ፍጥጥ አይናቸውን በጨው ይታጠቡ። ረፈሩ እንጂ ቆይ እናንተ ምን መረጃ ይዛችሁ መታችኋል? ላለመግደላችሁ ተሰቅላ የተገኘችው ቢሻወር እሷ ተሰቀለች። የተሰቀለበትን ቦታ እያሳዩ ማለት ነው። እንኳን እቺ ህፃን ልጅ እዛ ቦታ ላይ እንኳን እቺ ህፃን ልጅ አዋቂ እኮ አይሰቀልበትም። ያ ቦታችሁ እየታየ ነው። እርሜ ለሚዳ ከቦታችሁ ላይ ሆኖ ሂዶ ነው interview ያደረጋችሁ እግረኛው ማለት ነው። እና እዛ ከዛ ቦታ ላይ ህፃን ልጅ የሚንጠለጠልበት ነው። እንደ እውነት እንነጋገር ከተባለ ሁላችሁም አይታችሁታል መቼም እግረኛ ሚዲያን ላይ interview ሲያደርገው አይታችኋል አይደለ? ቦታው ለምንድን ግን ጫማው አንድ እግሯ ጫማ እኮ የተገኘው እናንተ ቤት ነው። እናንተም እኮ በራሳችሁ አንተ አሁን የወንድምየው ምን አለ? አንዴ በውሃ ጠዋት ትለናለች፣ አንዴ እንደዛ አደረጉን ትለናለች አለ። እራሳችሁ እኮ መስክራችኋል። እራሳችሁ እምነት ነው ያጠጣናት፣ እምነት ደፍተንባት ነው ስትሉ አልነበር እንዴ? ይሄ እኮ መሰከራችሁ እኮ። እናንተ ሲጀመር እምነት የምትሰጧት እናቷ የት ሂዳ? እናቷ አለች፣ ውጭ አይደለችም። ስራ ቦታም ብትሆን በ5 ደቂቃ ተደውሎላት እኮ መምጣት የምትችል ናት። እናንተ ብሎ እምነት ደፊ፣ እናንተ ብሎ ለእሷ ምን እንትን እያላችሁላት ነው፣ እየጣራችሁላት ነው ታድኗት ምሽታማ። እናትየዋ እኮ አደራ ብላ ከኢትዮጵያ ውጭ አልወጣችም። ያለችው እኮ ኢትዮጵያ ውስጥ ነው። ተደውላ በ5 ደቂቃ በባጃጅ ማምጣት የምችል ሰው ናት እኮ። እናንተ ብሎ እምነት ደፊ። ይሄ ራሱ ምስክርነታችሁ ራሳችሁ ዛሬ እንድትወተውታላችሁ፣ ነገ እንድትወተውታላችሁ። እምነት ይኸው ደፋችሁባት እናንተ ናችሁ። ይሄን ደግሞ ተናግራችኋል። በመላው ዓለም አይቶታል። በሚዲያ ላይ የለፈለፋችሁት ነው። ከዛስ በኋላ ምን አደረጋችሁ? እንዴ አጥበዋት እያለች ስማችን ታጠፋለች፣ እኛ አላደረግንም አላችሁ። ሶስት ሚስትየዋ መጥታ የተናገረችው ሌላ፣ ወንድምየው መጥቶ የሚናገረው ሌላ፣ ሁላችሁም ሌላ። አሁን ምንድን ነው የቀረው? እናትና አባቶቻችሁና እህታችሁ መታለፈለፈ እንጂ እናንተ ወንድምየው ሌላ፣ ሚስትየዋ ሌላ፣ በቃ እንደዛ ነው የምትለፈልፉት። ይሄ ወደዛ ወደዚህ ማለቱ ራሱ እናንተ በቃ ኋላስ የእውነታውን እያወጣችሁ ነው። እናንተ ግን እንትን እያልን እየመሰላችሁ ነው አይደለም? ተው። ስለዚህ እናትየዋ ውሸት ነው አልተደፈረችም የምትሉት ይሄ እኮ እየታየ እኮ ነው። ድፍን ኢትዮጵያ ሰው ድፍን ዓለም አልጀዚራ ሳይቀር እንዴ በውጭ ሀገር ሌላ ዜጎች ራሱ እኮ እያዩት ወይ ኢትዮጵያ እንኳን ያልተፈጠርን ኢትዮጵያ እያሉ ነው። የሌላ ዜጎች ራሱ እኛን ራሱ አንገት እያስደፋችሁ ነው። እሷ ምን ምን ምልክት ይዛ ነው ልጇ? አንደኛ ልጇን ተጎድታለች፣ ሁለተኛ ብዙ ምልክቶችን ይዛለች። እንኳን እሷ እናትየዋ ድፍን ኢትዮጵያ ዓለም አይቶታል። እናንተ እሷ ብዙ አይነት መረጃ አላት። እናንተ ምን መረጃ አላችሁ? ያለ መግደላችሁ ምን መረጃ አላችሁ? ጫማው እናንተ ጋር ነው የተገኘው። የልጅቱ ሬሳ እናንተ ግቢ ነው የተገኘው። ይሄ ሁሉ መረጃ ይዛ ነው እሷ። እናንተ ምን መረጃ አላችሁ? እስኪ አንድ እንትን ይሄ ነው የሚል መረጃ እንኳን አልያዛችሁም እኮ። እኔ ባለስልጣን አይደለሁም። እኔ ማናቸውም ተራ ህዝብ ነኝ። ማናቸውም እንደ ማናቸውም የቢሮ ሰራተኛ ነኝ። ደሞዜም 8,000 ብር ናት። አቤት ማስመሰል፣ አቤት ማስመሰል፣ ሲችልበት ማስመሰሉን ደግሞ ትልቅ ሰው አይደለህ አንተም፣ ሴት ልጆች አሉ፣ እናት አለህ።
እንዴት እንደዚህ ይባላል? ተወንድ ልጅ ደግሞ አይጠበቅም። ኧረ ወንድ ልጅ የሴት ወሬ እንትን ይዞ ከሄደ እና ዝም ብሎ ምላስ ወደዛ ወደዚህ ካለ ወንድ ልጅ ይሄ ወንድ ልጅ አይባልም፣ አይረባም። አረ በጣም shame ነው የምር። ስታዳምጡት ደማችሁ ነው የሚፈላው። ደም ነው የሚያፈሉት፣ ደም ነው የሚያፈሉት። አረ ፈሩ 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 ፈሩ፣ ጥሩ አይደለም እንዴ! አሁን እነሱ እኮ አንደኛ አላደረገችም ይባል በቃ ስንት መንገድ ሄዳችሁ እዚህ ቦታ ተንጠልጥላ ነው ለማለት እንትን አላችሁ። አንዴ ነጠላ ታስራላችሁ፣ ተንጠልጥላ ነው ወድቃ ተገኘ ይችላላችሁ። አንዴ በእምነት ልናድናት እምነት ደፍተን ትላላችሁ። አንዴ አላደረግነውም እኛ ውሃ ረጥባ አገኘና ስትል እኛ ውሃ አልደፋን ትላላችሁ። አንዴ እምነት ነው የተደፋባት ትላላችሁ። አንድ በቃ ውልንቅጡ በቃ ድሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል? ድስት ጥዶ ማልቀስ። ሁለት የተረትኩላቸው ይሄን ተረት በፊት ነበር መጠንቀቅ። አሁን ግን ባለጌ ልጃችሁን ይዛችሁ ከሜዳ ላይ ወጥታችሁ የኔ ልጅ እንዳላደረገም፣ የኔ ወንድም እንዳላደረገም፣ የኔ ባል እንዳላደረገም፣ ኧረ በፍጹም አይሰራም፣ አይሰራም፣ በፍጹም ተይዛችኋል። አሁን እናትየዋ እኮ ተናገረች፣ እኔ ልጄን አላገኛትም፣ ልጃ እንደ ሂዳለች፣ ተጎድቻለሁ፣ ሶስት አራት ሞት ነው የገደሉኝ። ግን ላሉት ለታዳጊ ህፃናት ለአገር ተራካቢዎቹ ለእነሱ ነው ፍትህ። የኔ ልጅም ፍትህ፣ የኔ ልጅማ እንደ ሂዳለች አትመለስልኝም እኮ ላሉት ነው ጭምር ነው ፍትህ እየጠየቅኩ ያለሁት ብላለች እናትየዋ። እውነቷን ነው፣ ላሉት ነው። ይሄ ሁላም ሰው የሚንጫጫው ላሉት። ያች እሷማ ሂዳለች እንግዲህ የዛን ያሳምርላት እንጂ እሷማ ሂዳለች። በእርሜ በለጋነቷ ቀጫችኋት። አሁን እናንተ እውነት ግን ልጅ አላችሁ። የእናንተ ልጆች አሁን እናንተ እኮ ለልጆቻችሁ ግፍ እየጣላችሁ ነው። እውነቱን ተናግራችሁ መንግስት እንዳረጋ ያርጋችሁ። እውነቴን ነው ወንድም እህት ተብዬዎች ጥሩ አይደለም። ግፍ አትስሩ። መጥፎ ወንድማችሁ ነገ ጧትም ሌላ መዘዝ ይዞባችሁ ይመጣል። እንደዚህ አይነቱ ወንድሜ ነው አትበሉ። ያሳፍራል፣ ያሳፍራል። እና ውድ ቤተሰቦቼ እንግዲህ አላህ እውነቱን ያውጣላት። ደም ስለሚያፈላ ነው። ግን አንዳንዴ እኔ ብር በነበረኝማ እንደዚህ ይሄን ያክል ብር ምን መረገሌ ምናምን ምናምን ምን ውሸታችሁ አያልቅም። ምን ምኑን ትይዙታላችሁ? ውሸታችሁ ማአት ስለሆነ ምንም ከምን አትይዙትም። በጣም በውሸት የተሞሉ ናቸው። ለልጅቱ ግን አላህ ፍትሁን ያምጣላት። አላህ ፍትሁን ያምጣላት። እኔ ወንድሜን በስነ ስርዓት ጠይቄዋለሁ። እንዴ የኔ መጥፎ የኔ ጅል የሚላል እንዴ ታዲያ ምን የማን አራዳ ነህ እናቴ? ሆ የእኔ ወንድሜን ተማን መረጃ አለህ አለመግደሏ ሲባሉ አይ ሚስትየውም ባሌ በስነ ስርዓት ነግሮኛል እንዳላደረገው። ወንድምየውም እዚህ ይመጣና ምን መረጃ አላችሁ አለማድረጉት ሲባል ወንድሜ ነው ነግሮኛል፣ እንዲህ እንዲህ አድርገሃል ምናምን ስለው አይ አላደረኩም ብሎኛል ነግሮኛል ምናምን። ኧረ ነው የእናንተ ወንድም በቃላቱ ብቻ ይሰማል ያለምንም መረጃ። ይችኛይቱ ግን ስንት መረጃ ያላት ውሸታም ነው የምትባለው፣ አትሰማ። አረፈሩ ጭርስ የማይሆን የማይሆን የማይጥጋጋ ነው። ጭርስ እያንዳንዳችሁ በየተራ እየተፈራረቃችሁ የተሰቃባችሁ አንሶ አንገታችሁን የደፋችሁበት አንሶ ደግሞ በየተራ ሚዲያ ላይ እየመጣችሁ ጭርስ አንገታችሁን እየደፋችሁ መሄዱ ለእናንተ ጥሩ አይደለም። መላው ዓለም አውቆታል፣ ሁሉም አውቆታል። ከአላህ ቀጥሎ ሁሉም ስላወቀው አርፋችሁ ተቀመጡ። እህት ወንድም ተብዬዎች፣ ባልተቤት ተብዬዋ አርፋችሁ ተቀመጡ። እሱ የእጁን ይስጠው። በቃ ለእናንተ ማይጠቅም። ሚስትየዋም ነገ ጧት ይቺ ልጅ ልጁ ናት፣ ይኸው እንደዛ አድርጎ የገደላት የወለዳቸውንም ልጆች አይተውም። ለአንቺም አይጠቅምሽም። ነገ ልጆችሽንም ይደፍርብሻል። ተገላገይ። እየወጣሽ ሚዲያ ባል እንዳለ ሰው አትበጥረቂ። ወንድም ተብዬውም ነገ ያንተንም ልጅ ይደፍርልሃል ይሄ ምክንያቱም ይሄ በቃ ተጠናውቶታል። በቃ የሸይጣን እንትን ሆኗል፣ ሸይጣን ሆኗል አይደለ? በቃ ሸይጣን የተሸከመው ነገ ይሄ ወለ እህቴ አይልም፣ ወለ የእህቴ ልጅ አይልም፣ ወለ የወንድሜ ልጅ አይልም። የሁላችሁንም ይሄ ይደፍራል። አይጠቅማችሁም። መንግስት እንዳደረገ ያርገው። በተፈረደበትና በተገላገላችሁ። ይሄ ለማንም ስለማይጠቅም እየመጣችሁ እዚህ አትበጥረቁ። የገዳይ ቤተሰቦች እንዴ እናንተ ሳታዝኑ የሚችል እንኳን እናንተ አብራችሁ የበላችሁት የጠጣችሁት የሚዲያ ሰው በሙሉ በዓለም ፎቶዋን ያየ እንዴት ነው ያዘነው። እናንተ ደግሞ ልጆቻችሁ ጋር ተጫውታ ፈንጥዛ ከእናንተው ጋር አብራ እንደ እናት እንደ አባት ቆጥራችሁ እናንተም እንደ ልጅ ስታዋት የነበረ እንደዚህ ዙራችሁ ማድረግ በጣም ይደብራል። በጣም ይደብራል። እና ወደዛ ወደዛ አትቅመዝመዙ ለማለት ፈልጌ ነው። እኔ ባለፈው ሚስትየዋ ወታ ስትበጠረቅ ደሜን የፈላኝ ደገመው ወንድሙ ዛሬ ሲበጠረቅ ስሰማው ነበረ። እና አያስችላችሁም፣ ስሜታዊ ያደርጓችኋል። እኛ እዚህ የሰው መሳደብ እንትን ሱስ ኑሮብን ወይም ምናምን አይደለም፣ ግን ነገራቶችን ስታዩ ስሜታዊ ያደርጋችኋል። እንዲህ ነገን በእኛ ነዋ። ዛሬ እኛ ዝም ብንል ቶሎ ተድበስብሶ ነገ እኛ ቤት እየቆረቆረ ይመጣል፣ አይቀርም። ግን ቤታችን መቶ እስከሚቆረቁር መጠበቅ የለብንም። እንኳን ቤታችን መቶ እስከሚቆረቁር ድረስ ማለት ነው። በሰፈራችን መቶ ዚር እንድል አንፈልግም እንደዛ። ስለዚህ መጮህና ማስወገድ አለብን ይሄን ነገር። እና ውድ ቤተሰቦቼ ይሄንኑ ለማለት ነው እንግዲህ አላህ ለልጅቷ ፍትሁን ያምጣላት። ይሄን ካልኩኝ ይበቃኛል ማለት ነው። ቪዲዮውን share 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 like አድርጉት። እንግዲህ ነባር ቤተሰቦቼ like share በማድረግ ስለምታበረታቱ ከልብ አመሰግናለሁ። ለቻናሉም አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰቡን ተቀላቀሉ ማለት ነው። ሰላም ሁኑልኝ።